የሶማሌ ክልል ፕሬዚደንት ልዩ ኃይል ለፌዴራል ሰራዊት ድጋፍ ማዋጣታቸውን የሚነቅፉ ሰዎችን ተቃውመዋል።
ይህን የሚሉ ሰዎች በሁለት ይከፈላሉ። የመጀመሪያዎቹ የህወሓት ቃል አቀባይ ለመሆን የሚሹ ናቸው። ሌሎቹ ደግሞ በታሪክ የኢትዮጵያ አካል መሆናችንን የማይቀበሉ ናቸው።
የህዳሴው ግድብ ሁለተኛ ዙር ሙሌት ተጠናቋል። ሚኒስትሩ ምን ይላሉ?
አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር።
እኔ ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። የህወሓት አማጽያን በአፋርና ትግራይ አዋሳኝ ድንበር ላይ በፌዴራሉ መንግስት ጎን በተሰለፉ ኃይሎች ላይ ተኩስ መክፈታቸው ተሰምቷል። የፌዴራሉ መንግስትና የአፋር ክልል መንግስት ከ2 ቀናት በፊት ባወጡት መግለጫ የህወሓት አማጽያን በአፋር ክልል በኩል ተኩስ መክፈታቸውን አመልክተዋል። መንግስት በአፋር በኩል ወደ ትግራይ የሰብአዊ ድጋፍ ሲጓጓዝ የህወሓት ቡድን አካባቢውን በከባድ መሳሪያ በመደብደብ መንገድ ዘግቷል ሲል፣ የአፋር ክልል መንግስት ደግሞ ህወሓት በያሎ ተብሎ በሚጠራው ወረዳ በኩል ተኩስ መክፈቱን ገልጿል። የፌዴራሉ መንግስት ቅዳሜ ዕለት በአፋር በኩል ምግብና ምግብ ነክ ያልሆኑ ድጋፎችን የጫኑ 60 ተሽከርካሪዎች ወደ ትግራይ ክልል እየተጓዙ ሳለ የህወሓት አማጽያን ተኩስ በመክፈት እንዳይጓጓዙ መንገድ ዘግተዋል ብለዋል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ ጌታቸው ረዳ በአፋር ክልል በኩል በነበሩ ለፌዴራሉ መንግስት በወገኑ ኃይሎች ላይ ወታደራዊ እርምጃ ወስደናል ሲሉ ትናንት ለኤኤፍፒ የዜና ወኪል ተናግረዋል። ጌታቸው ረዳ የተገደበ ያሉት ወታደራዊ እርምጃ በአፋር በኩል ተሰልፎ በነበረው የኦሮሚያ ክልል ልዩ ኃይል ላይ ያነጣጠረ እንደነበረ ተናግረዋል። እነዚህን እርምጃዎች የወሰድነው ይህ ኃይል ወደ ኦሮሚያ እንዲመለስ ነው፣ ይህን ማድረግም ችለናል ሲሉ ቃል አቀባዩ ተናግረዋል። በህወሓት አማጽያን በተሰነዘረው ጥቃት የኦሮሚያ ልዩ ኃይል ወደ ኦሮሚያ ክልል እንዲመለስ ስለመደረጉ በገለልተኛ አካል አልተረጋገጠም። ባለፉት ሳምንታት የህወሓት አማጽያንን ለመውጋት የበርካታ ክልል ኃይሎች ወደ ሰሜን ኢትዮጵያ መንቀሳቀሳቸው ይታወሳል። ከፌዴራሉ መንግስት ጎን ከተሰለፉት መካከል የኦሮሚያ፣ የሶማሊ፣ የሲዳማ፣ የደቡብ፣ ቤኒሻንጉልና ሀረሪ ክልል ኃይሎች ይገኙበታል። የአፋር ክልል የሰላምና ደህንነት ቢሮ ኃላፊ ኢብራሂም ሁመድ ቅዳሜ ዕለት ጋዜጠኞችን ሰብስበው ፈንቲ ረሱ ዞን በያሉ ወረዳ በኩል ጦርነት መከፈቱን አመልክተው የህወሓት አማጽያን በክልሉ ሊያደርሱ ከሚችሉት ጥቃት ህዝቡ ራሱን በንቃት መጠበቅ አለበት በማለት አሳስበዋል። የኢትዮጵያ ዜና አገልግሎት ኢብራሂም ሁመድን ጠቅሶ እንደዘገበው ከሆነ ደግሞ የህወሓት አማጽያን ቅዳሜ ጠዋት አደረሱት በተባለው ጥቃት በሰውና በንብረት ላይ ጉዳት ደርሷል። የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ዑመር የክልሉ ልዩ ኃይል አባላት ወደ ትግራይ መሰማራታቸውን ለቢቢሲ አረጋግጠዋል። አቶ ሙስጠፌ ከቢቢሲ ሶማሊ ጋር ባደረጉት አጭር ቃለ ምልልስ ከፌዴራል መንግስቱ የቀረበላቸውን ጥያቄ ተከትሎ በትግራይ ክልል እየተካሄደ ባለው ዘመቻ ላይ ለመሳተፍ የሰው ኃይል መላካቸውን አስታውቀዋል። ለመሆኑ ምን ያክል ወታደር ወደ ትግራይ ክልል ይዘምታል? ይህን ውሳኔ ለሚቃወሙ ሰዎችስ ምን ምላሽ አላቸው? ቃለ ምልልስ ያደረግላቸው የቢቢሲ ሶማሊ ባልደረባዬ አብዱራህማን ሀጂ አዶ እዚህ ስቱዲዮ አብሮኝ ይገኛል። አዶ፣ እስቲ ዋና ዋና አነሱ ያሉትን ነጥብ አንሳልኝ።
አመሰግናለሁ። ትናንትና በነበረን ቆይታ ከፕሬዚዳንት ሙስጠፌ ማህሙድ ዑመር ጋር እሳቸው እንዳሉት የላክነው ሰራዊት ከክልሉ የሚመለከታቸው አካላት ጋር ተወያይተን ከስምምነት ላይ ከደረስን በኋላ ነው የላክነው። ምንም እንኳን ቁጥሩን ባይናገሩትም የተላከው ልዩ ኃይል ቁጥሩ ደግሞ ብዙ አይደለም። ነገር ግን በአገር ጉዳይ መሳተፍ ስላለብን ነው የላክነው። የሶማሌ ክልል ልዩ ኃይል ወደ ትግራይ መላኩ ደግሞ የሚቃወሙ ኃይሎች ቢኖሩም እኛ ከመላክ አላቆመንም። ምክንያቱም ይህ የሶማሌ ክልል ልዩ ኃይል የሚደገፈውና በጀትም ሆነ ደሞዝም የተለያዩ አገልግሎት የሚሰጠው ከፌዴራል መንግስት ድጋፍ ስለሆነ የፌዴራል መንግስት ደግሞ ይህን ድጋፍ የሚያደርገው አገር ጉዳይ ሲመጣ የበኩላቸውን አስተዋጽኦ እንዲያደርጉ ስለሆነ ይህን ለማድረግ ደግሞ ወደኋላ አንልም። ያን ለማድረግ ነው እንትን ያደረግነው። ሁለተኛ ደግሞ የጠቅላይ ሚኒስትር አብይ አህመድ ጥሪን ተከትሎ ነው። ምክንያቱም አገራዊ ጥሪ ስለሆነ ያደረጉት ሌሎችም ክልሎች ልከዋል። እኛም የኢትዮጵያ አንድ አካል እንደመሆናችን መጠን ለዚህ ነው ሰራዊቱን ወደዛ የላክነው የሚል እንትን ነው የሰጡን።
ሰራዊቱን የላክነው የፌዴራል መንግስቱ ባቀረበልን ጥሪ በተለይም ለጠቅላይ ሚኒስትር አብይ ጥሩ ምላሽ ለመስጠት ነው። ሁሉም ዜጋ ሀገር ለመከላከል እንዲሁም ከህወሓት ሀገሩን ለመጠበቅ ተነስቷል። ድርጅቱ አሁን ያለውን ስርዓት ለማፍረስ የተነሳ በመሆኑ ልዩ ኃይል ለመላክ ወስነናል።
ቅድም ጠቀስ አድርገህልኛል። ይህንን ሀሳብ የተቃወሙት ሰዎች አሉ፣ የደገፉት እንዳሉ ሆነው ስለዚህ ጉዳይ ጠይቃቸው ነበር። የሚቃወሙ ሰዎች አሉ። ሶማሌ ክልል ያሉ ሰዎች ሊሆኑ ይችላሉ፣ ውጭም ያሉ ሰዎች ሊሆኑ ይችላሉ። የፕሬዚደንቱን ውሳኔ የተቃወሙ አሉ። ስለዛ ምን ይላሉ ፕሬዚደንቱ?
አዎ፣ ይህን ጥያቄ አቅርቤላቸው ነበር። ይህን ጥያቄ ሳቀርብላቸው ምንድን ነው ያሉት? የሶማሌ ክልል ልዩ ኃይል ወደ ጦር ግንባር መላኩ የሚቃወሙ ኃይሎች የህወሓት ደጋፊዎችና የቀድሞ ስርዓት ናፋቂዎች ወይም የኢትዮጵያ አካል መሆናችንን እንደ ሶማሌ ክልል የማይፈልጉ አካላት ናቸው ብለዋል።
ይህን የሚሉ ሰዎች በሁለት ይከፈላሉ። የመጀመሪያዎቹ የህወሓት ቃል አቀባይ ለመሆን የሚሹ ናቸው። ሌሎቹ ደግሞ በመጀመሪያዎቹ የተታለሉ አሊያም በታሪክ የኢትዮጵያ አካል መሆናችንን የማይቀበሉ ናቸው።
ሰራዊቱ የላክነውም ደግሞ ያው ቀደም ብዬም እንደጠቀስኩት የጠቅላይ ሚኒስትሩን ምላሽ ለመስጠት ነው። የህወሓት እቅድ ደግሞ አሉ ማዕከላዊ መንግስትን ማፍረስ መሆኑን ተናግረዋል። እንደ ሶማሌ ክልል ደግሞ ይህን ስለምንቃወም ነው ሰራዊቱ ወደዛ የላክነው። ሌላው ደግሞ ምንድን ያሉት ጦር መላክ አትችልም የሚሉ ኃይላት ደግሞ ድጋሚ ምላሽ መስጠት የምንፈልገው ራሱ እየከፈለ፣ ራሱ አሰልጥኖ፣ ራሱ አስታጥቆ ሁሉንም ድጋፍ እያደረገ ያለ መንግስት ሰራዊቱን ወደ ፈለገ ቦታ ማዘመት የሚከለክለው ምንም ነገር እንደሌለና የእነዚህ ሰዎች ሀሳብ ምንም አይነት ተቀባይነት እንደሌለው ሰራዊቱን በዛ መንገድ እንዳሰማራ ነው የተናገሩት። ሌላው ደግሞ እንደ ሀሳብ ደግሞ ያነሱት ምንድነው፣ የሶማሌ ክልል ከሶማሊያ ጋር ሰፊ ድንበር ያለው እንደመሆኑ መጠን በሶማሊያ ውስጥ የጸጥታ ችግሮች እንዳሉ ይታወቃልና ሰራዊቱ መላክ አልነበረባችሁም፣ more የክልሉን ጸጥታ ላይ ማተኮር ነበረባቸው ለሚሉ ኃይሎች ደግሞ የአገር ጉዳይ ይመለከተናል፣ የክልሉ ጸጥታን በእጃችን ያለው ምንም አይነት ችግር የለም። ድጋፍን በተመለከተ በዚሁ ሰራዊት ነው ድጋፋችሁ የምታቆሙት ብዬ ጠይቄያቸው ነበረ። ምንድነው የመለሱት? የተጠየቅነው በአሁኑ ሰዓት ሰራዊት ብቻ ነው፣ ቀጣይም ሌላ ድጋፍም ካለ ለመስጠት ዝግጁ መሆናቸውን የተናገሩት።
በጣም አመሰግናለሁ። ይህ ቢቢሲ የአማርኛ ራዲዮ ነው። ኢትዮጵያ ከ450 ሺህ በላይ ጆንሰን ኤንድ ጆንሰን ክትባቶች ከአሜሪካ አግኝታለች። ክትባቶቹ ዛሬ ሐምሌ 12 2013 ዓ.ም አዲስ አበባ መድረሳቸው ተሰምቷል። ኢትዮጵያ ከወራት በፊት የወረርሽኙን መከላከያ ክትባት መስጠት የጀመረች ሲሆን የጤና ሚኒስትሯ ዶክተር ሊያ ታደሰ በቅርቡ በሰጡት መግለጫ በኢትዮጵያ ሁለተኛው ዙር የኮሮና ቫይረስ ክትባት በጤና ተቋማት መሰጠት ጀምረዋል ብለው ነበር። በእስር ላይ የሚገኙ የመገናኛ ብዙኃን ሰራተኞች አካልን ነጻ የማውጣት ክስ መስርተዋል። በሕግ ጥላ ስር ከዋሉ 20ኛ ቀናቸውን ያስቆጠሩት 14 የበይነ መረብ ጋዜጠኞችና የሚዲያ ሰራተኞች ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት የፍትሐ ብሔር ችሎት ባስገቡት ማመልከቻ ነው አካልን ነጻ የማውጣት ክስ የመሰረቱት። አካልን ነጻ የማውጣት ክስ አንድ ሰው በሕግ ጥላ ስር ውሎ በተገቢው ሰዓት ለፍርድ ሳይቀርብ ሲቀር የሚመሰረት ክስ ነው። አልሲሲ ከስልጣን ይውረድ ያለው ጋዜጠኛ ከርቸሌ ወርዷል። ግብፃዊው ታዋቂ ጋዜጠኛ አብዱናስር ሳላማ ፕሬዚደንት አብዱልፋታህ አልሲሲ ከስልጣን እንዲወርዱ መጠየቁን ተከትሎ ለእስር ተዳርጓል። ጉምቱ ጋዜጠኛ በሽብርተኛ መቅጫ ሕግ እንደተከሰሰ የግብፅ መገናኛ ብዙኃን ዘግበዋል። ጋዜጠኛው በፌስቡክ ገጹ አልሲሲ የኢትዮጵያ ግድብን በተመለከተ የሰሩት ስራ አመርቂ ስላልሆነ ከስልጣን ይውረዱ ሲል መጻፉን ተከትሎ ነው ለእስር የበቃው። የማላዊው ፕሬዝደንት ሴት ልጄን ዲፕሎማት አደረግክ ተብዬ መወቀሴ ተገቢ አይደለም ብለዋል። ፕሬዝደንት ላዛረስ ቻክዌራ ሴት ልጃቸው ቫዮሌትን ቤልጅየም በሚገኘው ኤምባሲ ዲፕሎማት አድርገው መሾማቸው ትችት አስከትሎባቸዋል። ፕሬዚደንቱ ግን ስንቱን ስሾም ዝም ብላችሁ ልጄን ስሾም ምነው ወቀሳችሁኝ ሲሉ አማረዋል። የእስራኤሉ ኩባንያ መተግበሪያ የ50 ሺህ ታዋቂ ሰዎችን ስልክ መጥለፉ ተደርሶበታል። ኩባንያው ሲሸጥ የነበረው ፔጋሰስ የሚባል መረጃ ቦርቧሪ spyware ነው። ይህን መረጃ ቦርቧሪ መተግበሪያ የሚያመርተው ደግሞ በዓለም እውቁ የሆነው የእስራኤሉ ኤንኤስኦ ነው። ዋነኛ ደንበኞቹ የአረብ ሀገራትና አምባገነን መንግስታት ሲሆኑ ዜጎቻቸውና የፖለቲካ ተቀናቃኞቻቸውን ለመሰለል ሲሉ ይህን spyware በመግዛት ደንበኞቹ ሆነዋል ተብለዋል። ሰሜን ኮሪያ ወጣቶች የደቡብ ኮሪያን መደበኛ ያልሆነ ቋንቋ እንዳይጠቀሙ አስጠንቅቃለች። ወጣቶች ከደቡብ ኮሪያ የተቀዱ የአልባሳትና የጸጉር ፋሽን እንዳይጠቀሙ እንዲሁም ሙዚቃ እንዳያደምጡ የሰሜን ኮሪያ ይፋዊ ጋዜጦች አዲስ ማስጠንቀቂያ ሰጥተዋል። ከጥቂት ሳምንታት በፊት የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ በስፋት ሲዘገብ ውሏል። ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድና የምክትል ጠቅላይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጨምሮ በርካታ ኢትዮጵያውያን ደስታቸውን ገልጸዋል። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው የታላቁ ህዳሴ ግድብ ሁለተኛው ዙር ውሃ ሙሌት መጠናቀቁን ይፋ ያደረጉት ደግሞ የውሃ ኤነርጂና መስኖ ሚኒስትሩ ኢንጂነር ስለሺ በቀለ ናቸው። ዘሩባቤል ሰዲቃ ተጨማሪ አለው።
የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተጀመረበት ጊዜ ነሐሴ ወር አጋማሽ ላይ እንደሚጠናቀቅ ተገልጾ የነበረ ቢሆንም በአገሪቱ እየጣለ ባለው ከፍተኛ ዝናብ ምክንያት በአጭር ጊዜ እንደተጠናቀቀ ተገልጿል። በአገር ውስጥ መገናኛ ብዙሃን በቀጥታ በተሰራጨው ሙሌት ላይ ግድቡ በውሃ ሞልቶ ውሃው በአናቱ በኩል ሲፈስ ታይቷል። ይህም ግብፅና ሱዳን በስፋት ሲቃወሙት ቆይተዋል። ግብፅና ሱዳን ኢትዮጵያ እየገነባችው ያለው ግድብ ደህንነት ያሳስበናል፣ እንዲሁም የውሃ ድርሻችንን ይቀንስብናል ሲሉ ሲከራከሩ መቆየታቸው የሚታወስ ሲሆን ሕጋዊ አሰሪ ስምምነት ሳይደረግም የውሃ ሙሌቱ እንዳይከናወን ሲወተውቱ ቆይተዋል። ኢንጂነር ስለሺ ግን ከዚህ በኋላ አገራቱ ምንም የሚያሰጋቸው ነገር የለም ብለዋል።
ምንም ውሃ ሳይቋረጥ ሁለቱ bottom outlet ኦች የሚያስተላልፉት በግልጽ እንደሚታየው በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ per second ማለት በቀን ውስጥ ስናሰላው ወደ 100 ሚሊዮን የሚጠጋ ውሃ ይተላለፋል ወደ ታችኛው። እንግዲህ ይሄ ውሃ እጅግ ከሚፈለገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳ ቢተላለፍ በአመት ውስጥ እስከ 37 ቢሊየን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር። ነገር ግን አሁንም ከዚህ በኋላም ጎርፍም ሊከተል ይችላል። ስለዚህ ሱዳኖች መጠንቀቅ ያለባቸው ከጎርፍ አደጋ እንጂ ከውሃ እጥረት አደጋ ጋር መሳቀቅ አያስፈልጋቸውም። ስለዚህ ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን።
የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅን ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ግድቡን የሚያሳዩ ፎቶግራፎችና ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ እንኳን ደስ አለን የሚል መልእክት አስፍረዋል።